አሪፍ ታሪክ ባይሆን ሲያልፍ life ብለን ያሳለፍነው እሳ ከዞን ዞን ዙረን በመሃል ዳርሳ ቅያስ ተከፋፍለን የተደዋወቅ ነው መፈልፈያ ስለን ጠቅነው ማድረግ ከዳሩ ግሪሳ ወስዮ ኬምፓሳ መፈልፈያ።
ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬም እንደተለመደው እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ ቁም ነገር ይገኝባቸዋል ያልኳቸውን ቪዲዮዎች ወደ እናንተ ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ዘና ፈታ ማለት ብቻ ነው። እንዲሁም አዲሶች ካላችሁ ይህን channel subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ በመግባት ሀሳብ አስተያየታችሁን መስጠት ትችላላችሁ። እንዲሁም ሁላችንም ይህን ቪዲዮ like እናድርገው። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገነው ወደ ዛሬ ቪዲዮቻችን ሂድ።
ለምንድን ነው የምቀሰቅሽኝ? ደህና የተኛሁትን ስራ የለ እረፍት ነው አይደለም?
ስንቱ ይላል።
ምን አለ ባርፍበት፣ ምን አለ ብተኛ።
ቁርስ እንድንበላ ነዋ።
እሺ በልቼ ምን ያደርግልኛል? ተመልሼ መተኛት አይደለም? ለምን ትረብሽኝ?
በል አሁን ልጆቹን ቀስቅስልኝና ቁርሳችንን እንብላ። ጎሽ።
ሄኒ።
ኧረ እየተጣራች ነው።
ሂሩት። አንቺ እዚህ ሰፈር ማን ነበር የቀረው?
የኔ።
የኔ፣ አዎ፣ የኔ።
ምን አለበት ጮክ ብለህ ብትጣራ?
ሳልበላ እንዴት ነው የምጮኸው? ሄኒ።
የኔ።
አይ በስንቱ።
አንተ ሄኒ።
ሄኒ።
ሄኖክ።
እሑድ አይደል ትምህርት የለም። ምን አለ ብንተኛበት።
አባቱ ልጅ።
አንተ እንዴት ነው በዚህ እድሜ እንደዚህ እንቅልፍ አትውደድ። እንቅልፍ መውደድ ድሃ ነው የሚያደርገው።
እሺ በቃ ካሁን በኋላ አልወድም።
ሄኒዬ ሂድ በል የኔን ቀስቅሳት። ጎሽ ፈጠን ፈጠን በል እንጂ።
አትሮጥም እንዴ አንተ? እነኚህ ልጆች ንቃትን ከኛ ካልተማሩ ከማን ሊማሩ ነው?
አይ በስንቱ ይላል።
እንዴ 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 በስንቱ በምትበላበት ትጫወታለህ።
እንቅልፌ እንዳይመጣ እኮ ነው ንቃቱ። ሂሩቴ በዚህ ውስጥ ስትታይ በጣም ነው የምታስቂው።
አሳኮ በስዬ።
እንዲህ ብርጭቆ ብዙ ጥቅም አለው ማለት ነው። ወይ ወይ ወይ፣ በዚህ ኧረ አያርግብሽ በዚህ።
ምን ነው?
ምን ነው?
ምን ብለን የላክን? ጥራት አላልንህም እንዴ?
ማንን?
ማንን ይላል እንዴ? ማንን ጥራ ብለን የላክን?
የኔ ነው እንዴ? ሄጄ ነበር ግን ክፍል ውስጥ አላገኘኋትም። ያው የሌለ ሰው እንዴት እጠራለሁ?
የሌለ ሰው
የት ሄዳ ነው?
እኔ እንጃ። እኔ ምን አውቃለሁ? እንቅልፌን ተኝቼ ነበር።
ሱቅ ልከሻታል እንዴ?
ኧረ እኔ አላኳትም። ዛሬ ትምህርት አላችሁ እንዴ?
እንዴ አረ ወይኔ! አረ ዛሬ እሑድ ነው፣ ትምህርት የለም።
ታዲያ ምን ያስጨዋል? አየሽው የትምህርት ጥላቻ እንዴት እንደሚያስጨው። ኧረ ወይኔ አሃ ኦ አለ እኮ።
አሁን አንድ እንቁላል 13 ብር መግባት ነበረበት። What is going on? ዶሮ በአገሩ የለም እንዳልል በቅጡ ሳይነጋጋ ነጠላ ዜማ የሚለቀው ዶሮ ስፍር ቁጥር የለውም። ችግሩ ምንድን ነው? ኤልፎራ ተዘግቷል ወይስ የአውራ ዶሮ ስንፈተ ወሲብ ገብቷል? አንዳንዴ ሳስበው እንቁላል የሚለውን ስያሜ ለመጀመሪያ ጊዜ የፈጠረው ሰውዬ እንቁ የሚል ቃል ማስገባቱ ወደፊት የሚመጣው ነገር ቀድሞ ታይቶት መሆን አለበት።
በውቄ ይላል።
በቀደም ሰፈራችን የሚገኝ ሱቅ ሄድኩና ጀለስ
ጀለስ።
ጀለስ ትናንት ለፍርፍር ማስጌጫ የምትሆን የለውዝ ፍሬ የምታክል እንቁላል ገዝቼ ነበር። ስትቀቀል መጠኗ በእጥፍ ይጨመራል ብዬ ስጠብቅ ጭራሽ አስኳል አላገኘሁባትም። እየተካሄደ ያለው ነገር ምንድን ነው አልሁት። እባክህ በ13 ብር የ1000 ብር አጨቅጭቀኝ። በርከት አድርገህ ገዝተህ እንደ ሎተሪ ደጋግመህ ከሞከርህ አስኳሉን በአንዱ እንቁላል ውስጥ ታገኘዋለህ። አንዳንዴ የኑሮ መወደድና የምርቱ መቀንጨር ሳስብ ወደ ድሮ ተሰደድ ተሰደድ የሚል ስሜት ይመጣብኛል። አቤት የድሮ እንቁላል፣ አቤት የድሮ ዶሮ፣ አቤት የድሮ በግ ስል ራሴን አገኘዋለሁ። ይገርማቸዋል። ማትሪክ የመጣልኝ ጊዜ አባቴ የደስደስ በ50 ብር የገዛው በግ እስክሞት ድረስ አይረሳኝም። ግዝፈቱን ምን ብዬ ገልጸዋለሁ? የበግ ለምድ የለበሰ የወፍጮ ቤት አህያ እንጂ በግ ነው ለማለት ይከብደኛል። ቀንዱ ራሱ እንዲህ ሆኖ የሃይገር ባስን ስፖኪዮ ነው የሚመስለው። ትዝ ይለኛል አባዬ የበጉን ወገብ ሲለካው ነጋዴው ወገቡ ስለተጎዳ ወገቡን ባይነኩት ጥሩ ነው አለው። አባዬ ምን ነው ወገቡን በዱላ መታችሁት ነው ሲለው፣ አይ አለ ነጋዴው፣ ላቱ በጣም ስለከበደው የዲስክ መንሸራተት ገጥሞት ነው። በመታረጃው ሰዓት በጉ በገመድ ቢጎተት በመጫኛ ቢጠለፍ ንቅንቅ አልል አለ። በመጨረሻ አባቴ ልክ የስፔን ወይፈን ታጋዮች እንደሚያደርጉት የጃኖን ቀለም ለበጉ እያሳየ ሲያበሳጨውና ሲያንከራትተው ከቆየ በኋላ ከግድግዳ ጋር አላትሞ ጥሎ ባረከው። አባዬ በጉን አርዶ ቆዳውን ሊገፋው ሲሞክር እናቴ ውዴ አለችው። ውዴ ጮማው ዓይንህ ላይ እንዳይፈልቅብህ የብየዳ መነጽርህን አድርግ።
በውቄ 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 ትለያለህ አባቴ። እኔ በቃ የበእውቀቱ ስዩም ቀልዶች በቃ በተለይ እንደዚህ live ነው ደግሞ እንደዚህ እንደምታዩት ፈታ የሚያደርጋቸው አይቀርም። አንድ ቀን እገባለሁ ብያለሁ። ከዚህ በፊት በሰራሁት ቪዲዮም አንዴ እሱን አቅርቤ አንዴ እገባለሁ ብያለሁ። እስኪ አይቀርም እሱን እኔ ሳልገባ ምቀር አይመስለኝም። እኔ አንድ ቀን ያዘጋጀውን እገባለሁ፣ እርግጠኛ ሆኜ ነው የምነግራችሁ።
ደጉ ወንድሜ በማስተር አብነት ዙሪያ በባለፈው ቪዲዮ ሰርቼ ነበር፣ እውነትን አስመላሽ በተሰኘ በአንዱ በፕሮግራሜ ሀሳብ። ዛሬም አንድ ሀሳብ ልጨምር ነው የመጣሁት። ሰው ስላወራ እንመለስም፣ ሰው ስላወራ እንሸማቀቅም። ይህን ቪዲዮ ስሙት። እች እናት ከካንሰር በላይ ከህመሟ በላይ የሚያግዛት ሰው የላትም ብሎ ነበር ያስተዋወቀን። እንግዲህ ሰው ከካንሰር በላይ ሰው እንዳጣች መጀመሪያ ነገረን። ስሙት።
እናታችን ከዚህ በፊት የታመሙት በካንሰር ህመም ምክንያት ብቻ አልነበረም። እናታችን ትልቁ ህመማቸውና ሌላኛው ስቃያቸው አጠገባቸው ላይ ሰው ማጣታቸው ነበር። በዚህም ምክንያት ሰው ስለማይቀርባቸው፣ ሰው ስለሚጠየፋቸው፣ ሰው ስለሚንቃቸው ከሰው ሁሉ ተደብቆ ቤት ውስጥ እናታችን ለ6 ዓመታት ሲሳቀቁ፣ ሲሰቃዩ፣ ሲቸገሩ ኖረዋል።
ዛሬ ደግሞ መልሰህ ቤተሰቧ አሉ ብለህ እነዚህን ሁሉ ጎረምሶች ሰብስበህ የመጣኸው ከየት መጡ?
እማማ ቤተሰብ ጋር ተገናኝተናል። በአጠቃላይ እማማ የአምስት ልጆች እናት ነበሩ። የተሰበሰበው እርዳታ በአጠቃላይ በእማማ በግላቸው አካውንት ነበር የተሰበሰበውና በዚህ ሀሳብ ዙሪያ ቤተሰብ ምን ይላል፣ ቤተሰብ ጋር ያለው ነገር እንዴት ነው የምንለውን ነገር ዛሬ ከቤተሰብ ጋር ውይይት ለማድረግ ነው የመጣነው።
የምር ልጆች ከሆናችሁ፣ ቤተሰብ ከሆናችሁ፣ እናታችሁን ሸሽታችሁ በህመሟ ርቃችኋት ስትሰቃይ ዞር ብላችሁ ያላያችሁ ሰዎች ዛሬ 7ና 5 6 ሚሊዮን ብር ተሰበሰበ ሲባል የመጣችሁ ለመካፈል ነው። ስለዚህ የእናትነት ፍቅር ከሌላችሁ፣ የእናትነት ሀሳብ ከሌላችሁ እናንተ ትውልድ የምትመርዙ ሰዎች ናችሁ። እግዚአብሔር ይገስጻችሁ። በእናንተ ውስጥ ምንም ደግነት እያዩ አይደለም፣ በጎነትን እያዩ አይደለም። I don't know ለምንድን ነው እውነት እውነቱን የማናወራው? መከራ እያየች የነበረችን እናት ዛሬ ቤተሰብ ሆኖ ይህ ሁሉ ጎረምሳ ከየአቅጣጫው ከየት መጣ? ከሞቱ በኋላ እንግዲህ ሀሳቡ ላይ ከሆነ ስህተቱ እሱንም መመለስ ትችላለህ። ግን አሁንም እልሃለሁ እውነትን አስመላሽ በተሰኘው ፕሮግራሜ ይሄ ቤተሰብ አይበላም። ምክንያቱም ለእናቱ ያልኖረ ለእናቱን ያልጦረ ተካፍሎ ምንም ሊያደርግ አይገባም። መንግስትም ይሄን ገንዘብ lock አድርጎ ለሚመለከቱ አካል እንዲሰጥ የምፈልገው። አስከብራታለሁ። እውነትን አልሰማችሁም? እሺ ይመቻችሁ።
እንግዲህ ሚኮ ማይክን በዚህ ሁኔታው ብዙ ሰዎች ይዘውታል ማለት ይቻላል። ይዘውታል ስል በቃ አይደለ በቪዲዮ በምንም መልኩ እያደረጉ እንደዚህ አይነት ነገር አታድርግ፣ በተለይ ደግሞ ማስተር አብነትን የሚነቅፍ ነገር እየፖሰተ ነበረ ሰሞኑን ማለት ነው። ይቅርታ ጠይቆታል፣ ግን ከዛ በኋላ የተፖሰተ ቪዲዮ ነው ይሄ ቪዲዮ ደግሞ። እንደ ይሄኛው ቪዲዮ ግን የሚኮ ማይክ እውነታ ያለው ይመስለኛል። ለምን መጀመሪያ ማስተር አብነት ልጆች፣ እኔ ማስተር አብነት ጥፋተኛ ነው እያልኩ ሳይሆን ልጆቹ ቤተሰብ የላቸውም፣ የሚጠጋቸው ወይ ደግሞ በሽታቸውን ሸሽቶ የሄደ ቤተሰብ ነበረ ብሏል። ሲቀጥል ደግሞ አሁን ላይ ቤተሰቦቹ ተገኝተዋሉ እና 6 ሚሊዮን ብር ለነሱ ሊሰጥ ነው ምናምን የሚባል ነገር ሲመጣ እውነት ነው። በበሽታቸው ሰዓት አለን ከጎንሽ ያላሏት ልጆች ወይ ደግሞ ቤተሰቦች ብር ሲመጣ ከየት ተገኙ? ይህ ብቻ እንደዚህ አይነት ነገር ትንሽ ግራ ያጋባል። እስቲ ውጤቱን የምናይ ይሆናል። ማስተር አብነትም የሚያደርገውን መጨረሻውን የሁሉንም መጨረሻ እስኪ ተከታትዬ ማቀርብላችሁ ይሆናል።
ስንፈተ ወሲብ የብዙ ባለትዳሮች ችግር እንደሆነ ሰምቻለሁ።
እሺ።
አዎ፣ ለዚህም ብዙ ባለትዳሮች መፍትሄ ይሰጠናል ወደሚሉት አካል እየሮጡ ይሄዳሉ። ታስታውሳላችሁ? በቅርቡ አንድ የሃይማኖት ቦታ ላይ አንድ ነብይ ነኝ የሚል ነብይ የባልና ሚስቱን የአልጋ ቤት ጉዳይ ሲተነብይ አስደስታት።
አስደስታት።
ስንት ደቂቃ ላርግልህ ማለት አልገባኝም። ስንት ደቂቃ ላርግልህ ማለት የነብዩ ጥያቄ አልገረመኝም። ነብይ ነው፣ የሚጠይቀውን ያውቋል፣ አምኖ አለው። ምክንያቱም ሱፍ አድርጓል። የባልየው መሽኮርመም አልገረመኝም። አልጋም ላይ እንደዚህ ነው። የገረመኝ የሚስትየው መልስ ነው። ስንት ደቂቃ ላርግለት? ስንት አለች? 30 ደቂቃ። 30 ደቂቃ ግን ምን ማለት እንደሆነች ታውቃለች ሴትዮ? 30 ደቂቃ፣ 30 ደቂቃ እኮ በጣም ብዙ ነው። 30 ደቂቃ፣ 30 ደቂቃ እኮ ማለት ሰው ከቱሉ ዲምቱ ተነስቶ ናዝሬት የሚደርስበት ሰዓት እኮ። ሰው ከቱሉ ዲምቱ ተነስቶ ናዝሬት እስኪደርስ ይሄ ሰውዬ አይነሳ ካልጋ ላይ 30 ደቂቃ ሙሉ። 30 ደቂቃ እኮ ማለት በሩጫ ካሰብነው 10,000 ሜትር። ሰው 10,000 ሜትር ሮጦ እስኪጨርስ ይሄ ሰውዬ አይጨርስ?
አይነሳ፣ ከባድ።
ከዛ ቁርሱ ምን ልትሰጪው ነው? ወርቅ።
ከባድ።
የ100 ሜትር ሯጭንስ 27 ዙር ማስሮጥ ተገቢ ነው?
አይደለም።
30 ደቂቃ ልትገዩ ነው። ከዛ ቀብሩ ላይ ምን ሊጻፍ? ሩጫዬን ጨርሻለሁ።
ይሄ ልጅ ግን ያመዋል።
ደደቡ ምን አይነት ቪዲዮ ነው የለቀቀው? ደደቡ።
ደደቡ ደደቡ።
እንሂድ እንዴ እንሂድ እንዴ እናንተስ?
ሶስት ይደና አንተ ኧረ የሌለህ ነው አንተ ደግሞ።
ሶስት አቦለድና ሁለት ባናና ደድር።
ሰፈረ ሊፖፕ መጣ ነው።
መጥቶ ነው ሊፖፕ። አታፍርም እኮ አንተ አሁን ቀበሌ ለንግድ ፍቃድ ታወጣለህ እኮ ለዚህ እኮ።
አትንከራተት ተው መርካቶ 400 ብር እንሰጣለን።
አንድ ነገር ያለው HIV ስለታማ ነገር ይተላለፋል። በምን በምን ነው ይባላል? በገጀራና በፒስ ያለ
እኮ ደደብ እኮ ነው፣ ማይም እኮ ነው።
አይ አላት አላት፣ ልብስ እኮ አላት፣ ግን ለሰው ትሰጣለች ራሷ።
አይ ደስ ደስ ብላኛለች።
አላት አላት አላት። አንተ ሶስት 140 ብር አይሞላም እኮ ያለው ዕቃ።
ሶስት አቦለድ።
አባቢ ነቃቤ እንጂ ያረዳ ልጅ ምን አድርጎ ነው የምትይኝ?
ኧረ አይመጣጠውም።
በእርግጠኝነት ሮዝ ሞዴስ አድርገሻል።
የዚህ ኖር ሮዝ ሞዴስ በአዝግባይ ነች ሙሉ ለሙሉ።
ኧረ አንበሳው ነቃ ደንገጥ በል ጉጭማው።
እንዴ ኮፍያውን አይተዋል?
ኮፍያውን አይተዋል? ሴቶች መግዛት ሲያቆሙ አንተ ማድረግ ጀመርክ እዛው።
ገላ መታሻ ሰፍ ታረግ ጭራሽ።
ገላ መታሻ።
እንደሆነ ታውቃለህ፣ የሆነ ነገር አላት እኮ። አሁን እንዲህ ማለት ነው መሬት ቢሆን ክልል አይሆን
የተመታችሁ።
አንተ ግሪሳ አዘቅዝቀህ አይ ቆንጆ ነው እኮ ግን ለእናቱ ነው።
አንተ ጨፈቃ። ለእናቱ ነው ሞር አንገቱ ቢቆረጥ አባቢ ነቃ ቢያራዳ ልጅ።
ያንቺ ኩያ የት ደርሷል? አንቺ አሹ።
ይሄ ልጅ ከዚህ በፊት ቪዲዮም ሰርቼበታለሁ። በእንደዚህ አይነት መልኩ support እያደረጉት ነው፣ ግን ከባድ ነው። አሁን ዩቲዩብ ላይ ምንም ማለት አይደለም፣ ያው ሀሳብ አስተያየታችንን እንሰጥበታለን። ግን ቲክቶክ ላይ እንደዚህ share ምናምን duet እየተደረገ ባይሰራ ባይ ነኝ እንደኔ። Duet በተደረገ ቁጥር እሱ እየሄደ ነው፣ follower ኦቹ ተከታዮቹ እየጨመሩ ነው የሚመጡት። ስለዚህ duet እያደረግን ሳይሆን ወይ ቪዲዮን እንደነሱ የነሱ አሁን save አድርገው ነው ቪዲዮን duet እያደረገን ምንሰራ ከሆነ ብቻ ያን ሰው እያፈመስ ነው፣ ቪዲዮ viral እንዲወጣ እያገዝ ነው ስለሆነ የምንሄደው ብቻ ከባድ ነው። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ።
ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።